ሰላም፣ እንዴት ናችሁ? በዛሬው ቪዲዮአችን ላይ channel customization እንመለከታለን። በአጭሩ channel customization ማለት የዩቲዩብ ቻናላችንን branding ኡን ወይም የሚታዩትን አንጸባራቂ ፎቶዎችን ሁሉ የምናድስበት ወይም edit የምናደርግበት ቦታ ነው። ይህ ማለት የመጀመሪያ ሎጓችን ያጠቃልላል። ሁለተኛው channel art ኣችንን ያጠቃልላል። በመቀጠል ደግሞ እዚህ ጋር የምንመለከታቸው እነዚህን የ social media link ኦችን እንዴት እንደምናስገባ እንመለከታለን። ይህን ለማድረግ ቀጥታ ምንድን ነው የምናደርገው? የቻናላችን icon ከላይ ያለችውን ከነካን በኋላ እዚህ ጋር YouTube Studio ይላል። ወደ YouTube Studio እንሄዳለን። ወደ YouTube Studio ኣችን ከሄድን በኋላ መጨረሻ እዚህ ጋር customization የሚል አለ። Customization የሚለውን ከነካን በኋላ እዚህ ጋር ሶስት button ኦች ይመጣሉ። ሶስቱ button ኦች ምን አይነት ስራ እንደሚሰሩ አንድ ባንድ አስረዳችኋለሁ። የመጀመሪያው video spotlight ነው። ይህ ማለት የዩቲዩብ ቻናላችሁን ገብተው የሚከታተሉ ሰዎች ስለ እናንተ ቻናል 1 ደቂቃ የሚያክል ቪዲዮ፣ ይህ ማለት ልክ የፊልም trailer እንደሚባለው፣ trailer ምን ማለት እንደሆነ ታውቃላችሁ። አንድ ፊልም ከመውጣቱና ከመታየቱ በፊት ያን ፊልም በአጭር ደቂቃ ውስጥ ሙሉ ሀሳቡን የሚያስረዳ ቪዲዮ ነው። ለዛም ስለ ዩቲዩብ ቻናላችሁ የ1 ደቂቃ trailer ቪዲዮ ከሰራችሁ በኋላ add አድርጋችሁ እዚህ ጋር ማስቀመጥ ትችላላችሁ። እዚህ ጋር featured video for returning subscribers የሚል አለ። እዚህ ጋም ሁለቱም ጋም የምንጠቀመው የአጭር ደቂቃ ቪዲዮ በማስገባት ሰዎች ልክ subscribe ያደረጉን ሰዎች ስለኛ ዩቲዩብ ቻናል ባጭሩ የሚረዱበትን ቪዲዮ ካስተካከልን በኋላ add የምናደርግበት ቦታ ነው። እዚህ ጋር add የሚለውን button ከነካን በኋላ ቀጥታ የሰራነውን ወይም upload ያደረግነውን ቪዲዮ select አድርገን ማስገባት እንችላለን። በመቀጠል customization ላይ branding ላይ እንገባለን። Branding ላይ ከገባን በኋላ ስገባ እንደተመለከትኩኝ እዚህ ጋር logo፣ ከ logo በተጨማሪ channel art ና እዚህ ጋር ደግሞ link ኦች አሉ። Link ኦችን edit የምናደርግበት ቦታ ነው። እንዴት edit እንደምናደርግ አንድ ባንድ እንመለከታለን። የመጀመሪያው picture ነው። እዚህ ጋር customization በጣም ወሳኝ የሆነ ነገር ነው። ሁላችሁም ከቻላችሁ ራሳችሁ መስራት፣ ካልቻላችሁ በሌላም ከፍላችሁ ብታሰሩ አሪፍ ነው። ምክንያቱም ሰዎችን ከሚስቧቸውና እንደዚሁም subscribe የሚያደርጉ ሰዎችን attract ከሚያደርጉ ነገሮች አንዱ branding ነው። Branding ከሌላችሁ የፈለገ ምርጥ ቪዲዮ ብትሰሩ ሰዎች ቻናላችሁን ለመመልከት interest ላይኖራቸው ይችላል። ለዛ ነው ዩቲዩብም ልክ 1000 subscribe እና 4000 ሰዓት ካገኛችሁ በኋላ ከሚመለከቷቸው ነገሮች መሀል አንዱ branding ስለሆነ፣ ስለዚህ branding ኣችሁን አሳምራችሁ መስራት ትችላላችሁ። የመጀመሪያው branding ላይ የምንመለከተው የቻናላችሁ ሎጎ ነው። ይህ ሎጎ ማለት square በ square የሆነ ሎጎ ነው። Square በ square የሆነ ሎጎ ካዘጋጃችሁ በኋላ background ኡ transparent ነው። ይህ ማለት ምንም አይነት ነገር የሚታይ ነገር የለም። ቀጥታ የሚታየው እዚህ ጋር የምትመለከቱት ሰማያዊና ነጭ color ያለው ሎጎ ብቻ ነው። እዚህ ሎጎ ላይ የምታስገቡት square የሆነ ፎቶ ነው። ከዛ ከ1 ሜጋባይት ማለት ከ4 ሜጋባይት እና ከዛ በታች የሆነ icon ነው የምናስገባው ማለት ነው። Banner image ላይ እንደምትመለከቱ ዩቲዩብ ቻናል ላይ እዚህ ጋር የኔን ቻናል እዚህ ጋር እየተመለከታችሁ ነው። ከዚህ ከጀርባ የምንመለከተውን የማንኛውም ሰው background ላይ ያለው ወይም cover image የምንቀይርበት ቦታ ነው። Cover image እንግዲህ ወደ ጎን 2448፣ ወደ ላይ ደግሞ 1152 size ያለው ነው። እሱም ከ6 ሜጋባይት እና ከዛ በታች የሆነ መሆን አለበት። እሱንም ባጭሩ ካዘጋጃችሁ በኋላ እዚህ change የሚለውን ትነኩና ቀጥታ ያዘጋጃችሁትን ያን ቪዲዮ select አድርጋችሁ cover ኣችሁ ማስተካከል ትችላላችሁ። በሶስተኛው customization ላይ video watermark ነው። Video watermark ማለት ሁሉም ሰዎች ቪዲዮአቸውን ሲመለከቱ እቺ icon፣ ይህ ማለት የቻናላችሁ ሎጎ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እናንተ ልክ ያቺ icon በምትነካበት ጊዜ ሰዎቹ subscribe የእናንተን ቻናል subscribe እንዲያደርጉ የምታደርጉበት ቦታ ነው ማለት ነው። እዚህ ላይ PNG የሆነ ማንኛውንም image ታስገባላችሁ፣ ግን በጣም ትንሽ ነው፣ ትልቅ አይደለም። ልክ ቪዲዮአችሁ መጨረሻ ላይ እዚህ ጋር የሚታይ ነገር ነው ማለት ነው። ስለዚህ እሱንም change አድርጋችሁ ማስገባት ትችላላችሁ። Branding ላይ ሶስቱን ነገሮች ካዘጋጃችሁ በኋላ በመቀጠል ወደ basic info እንሄዳለን። Basic info እንግዲህ ስለ ቻናላችሁ፣ basic info ማለት ለምሳሌ እዚህ ቻናል ላይ ከገባን በኋላ about ላይ ስንገባ ስለ ቻናላችሁ የጻፋችሁት ነገር አለ። በመቀጠል ደግሞ እዚህ ጋር እነዚህ social media link ኦች አሉ። ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም አለ፣ ትዊተር አለ፣ ከዛ website አለ። እነዚህ ነገሮችን edit የምናደርግበት ቦታ ነው። እዚህ ላይ አሪፍ ነገር ከጻፋችሁ ሰዎች የእናንተን ቻናል ለማየት ብዙ interest ይኖራቸዋል ማለት ነው።
እንደገና ወደ customization ከመጣን በኋላ ስለ ቻናላችሁ description እዚህ ጋር ጽፋላችሁ። እዚህ ጋር የምትጽፉ description የእናንተ ዩቲዩብ ቻናል ስለ ምንድን ነው የሚሰራው? ስለ ሙዚቃ ከሆነ የእኛ ቻናል ስለ ሙዚቃ ይሰራል ብላችሁ ስለ ቻናላችሁ አጠር ያለ ማብራሪያ 1000 ቃላት የሚያክል ነገር መጻፍ ትችላላችሁ። ከዛ በተጨማሪ ስለ ቴክኖሎጂ ከሆነ ደግሞ የቴክኖሎጂ ነው ብላችሁ እዚህ ጋር ስለ ቻናላችሁ ማብራሪያ የምትሰጡበት ቦታ ነው። በመቀጠል እዚህ ጋር channel URL ማለት ይህ ማለት የቻናላችሁ link ነው፣ ዩቲዩብ በግድ የሚሰጣችሁ ማለት ነው። እዚህ ጋር ደግሞ custom URL ይላል። ለምሳሌ አንዳንድ ጊዜ ዩቲዩብ ቻናሎችን create ስታደርጉ ከላይ ያሉ link ኦች ልክ እዚህ ጋር UCA ምናምን ብሎ ነው የሚጨምረው። እሱን በራሳችሁ ስም edit ማድረግ ከፈለጋችሁ፣ ለምሳሌ ይህን ቻናል ከተመለከታችሁ ከላይ ኢትዮ ዩቲዩብ ክላስ ነው የሚለው። እንደዚህ አይነት የራሳችሁን የዩቲዩብ link ማስቀመጥ ከፈለጋችሁ እዚህ ጋር ቀጥታ ተቀምጦላችኋል። እዚህ እሱን ቀጥታ ኮፒ አድርጋችሁ ማስቀመጥ ምናምን ትችላላችሁ። እዚህ custom URL የምትሰጡት የምታገኙት እንግዲህ ቻናላችሁ 100 subscribe እና ከዛ በላይ ሲኖረው ነው። በመቀጠል ደግሞ እንደገና እዚህ ከገባን በኋላ እነዚህ link ኦችን እንዴት እንደምናገኝ አሳያችኋለሁ። Customization ላይ ከገባን በኋላ እዚህ ጋር ቲክቶክ አለ። ያው እዚህ ጋር ቲክቶክ link ኣችሁን ታስቀምጣላችሁ። ፌስቡክ ትላላችሁ፣ ፌስቡክ link ኣችሁን ታስቀምጣላችሁ። ኢንስታግራም ብላችሁ ሌሎች link ኦችም ካሉ እዚህ ጋር add link የሚለውን ከነካችሁ በኋላ የ link ኡን ስም ለምሳሌ website ብላችሁ ከዛ እዚህ ጋር ደግሞ የ website ኣችሁ link ታስቀምጣላችሁ ማለት ነው። ልክ ይሄን የ website ኣችሁ link በምታስቀምጡበት ጊዜ ሰዎች እናንተን ሲፈልጓችሁ ቀጥታ ወዴትም መሄድ አይጠበቅባችሁም። ይመጡና እዚች ጋር ካሉ icon ኦች መካከል አንዷን icon ሲነኩ ቀጥታ ወደዛ link ላይ ወደ አስገባችሁት profile ይወስዳችኋል ማለት ነው። አሁን በዚህኛው ቻናል የተቀመጠው የኔ profile ነው። ቀጥታ እንግዲህ ያው page ይላል፣ እዚህ ጋር ወደ profile ምናምን ወስደዋል። እዚህ ጋር እንደምትመለከቱት ወደዛ ወደ ፌስቡክ link ይወስዳል ማለት ነው። እዚህ customization ላይ አንድ እሱን ታያላችሁ። እዚህ ይህን delete ላርግ ለማሳየት ስለሆነ። በመቀጠል እንግዲህ ሰዎች እናንተን ማግኘት ሲፈልጉ ልክ በኢሜይል እንዲያገኟችሁ ከፈለጋችሁ ኢሜይላችሁን እዚህ ጋር ማስቀመጥ ትችላላችሁ። በመጨረሻ ሁሉንም ነገር ከጨረሳችሁ በኋላ view channel ብላችሁ ያስገባችሁት ነገር ገብቷል አልገባም የሚለውን እንደዚህ አድርጋችሁ ማየት ትችላላችሁ። Channel customization ይህን ይመስላል። በሌላ ቪዲዮ እንገናኝ።